ሰላም ለእናንተ የሆነ እህቶቼ ወንድሞቼ፣ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? እንዴት አላችሁ? ሰላም ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዝናሽ የማርያም ልጅ ዛሬ መጣሁኝ በአዲስ ቪዲዮ። እንግዲህ ፈጣይር ልሰራላችሁ ነው። ፈጣይሩ ደግሞ የተለየ ለየት ያለ ነው። ለዛም ግብአት የሚያስፈልጉኝ እንግዲህ አቀርብላችኋለሁ። እንድትከታተሉ በትህትና እጠይቃለሁ እህቶቼ ጓደኞቼ። አንድ ማንኪያ እርሾ ያስፈልገኛል። አንድ ማንኪያ baking powder ያስፈልገኛል። ትንሽ ጨው፣ አታብዙ ጨው። አንድ ማንኪያ ከግማሽ ስኳር ያስፈልገኛል። አንድ እንቁላል፣ ቅቤ ያስፈልገኛል። ይሄ ቅቤ ካላችሁ ይሄን ተጠቀሙ፣ ከሌላችሁ ደግሞ ሌላ ማድረግ ትችላላችሁ። እኔ ግን ይሄ ወተት ስላለ ነው። ሌላ ወተት የላም ቅቤ ነው። ወተት አልኩኝ፣ የላም ቅቤ ነው ይሄ። አረቦች ይጠቀሙታል በጣም። እና ካገኛችሁ ይሄ፣ ካላገኛችሁ ደግሞ ሌላም መጠቀም ትችላላችሁ። ይሄን ነው እኔ የምጠቀመው። ባገኛችሁትን ቅቤ ተጠቀሙ። በአረቦቹ ቅቤ አለ፣ ዝብደ፣ የገበታ ቅቤ ካገኛችሁ እነዛ በሱ መጠቀም ትችላላችሁ። እኔ ግን በዚህ ነው የምጠቀመው ማለት ነው። አንድ ማንኪያ አደርጋለሁኝ። አንድ ማንኪያ ከትንሽ። ከዛ ደግሞ ዱቄት አለኝ። ዱቄቱ ነፍቼዋለሁ። ንፉት በደንብ እንዲነፋላችሁ ቶሎ። 2 ብርጭቆ ነው። በዚህ 2 ኩባያ እንትን ነው ዱቄት ያደረኩት። ውሃ ከታለው አብኩቼ እመለሳለሁ። በደንብ ሹት በኋላ እንዳያስቸግራችሁ እና እንቁላሉን እንዳይሸትብኝ ማይወርደ እጨምራለሁ። ማይወርደ ይሄ ማለት ነው። ትንሽ ሳይበዛ ነው የምጨምረው። እንቁላሉ ሽታ እንዳይኖረው፣ እንቁላል ሽታ ስላለው ሽታ እንዳይኖረው ያደርጋል ማለት ነው። በደንብ ሽታ አድርጉት። ማሽን ያላችሁ በማሽን ማብካት ትችላላችሁ ጓደኞቼ። እኔ ማሽኑ የለኝም ማብኪያ ለጊዜ እና በደንብ ማሸት አለባችሁ። እኔ እጄ ታጥቤ ያለሁኝ። ሰዎቹ ደግሞ በእጅ ማብካት የማይወዱ ከሆነ ያላችሁበት ጓንት ለብሳችሁ አብኩ። እኔ ግን ችግር የለውም፣ እጄ ታጠብኩኝ ማብካት እችላለሁ ማለት ነው። ብዙ ሰው በእጅ ሲነካ የማይወዱ ስላሉ እነዛ ነገር ጥንቃቄ አድርጎ እንደ ቤታችሁ ባህሪ እንደ ሰዎቹ አቀራረብ። እኔ ግን ችግር የለም ተታጠብኩኝ እሰራለሁ ማለት ነው። ጓንት አድርጌ የሚሰራውን ስራ አሉ፣ ለምሳሌ አንዳንድ ነገር። ይሄ ግን አይመቸኝም። እኔ በእጄ አቦካለሁ ማለት ነው። አሁን ጨርሻ አብክቻለሁ። ይኸውላችሁ እንዴት እንደሚያምር በደንብ ሽት አድርጉት። ትንሽ የዘይት ዘይቱን አደርጋለሁኝ ፕላስቲኩን ውስጥ እንዳይዝብኝ። ለአንድ ሰዓት ያክል በላስቲክ ሸፍናችሁ ይቀመጥ ማለት ነው።
ይኸውላችሁ አሁን ዱቄታችን እዚህ ላይ ደረሰ። ይኸውላችሁ በጣም ኩፍ ብሎ በስመ አብ በጣም የሚያምር እንደ ፕላስቲክ ይለጠጣል። ደግሞ አያችሁት? እንደ ፕላስቲክ ነው የሚለጠጠው። በጣም አሽቼዋለሁ። ያው ማሽን ያለው ሰው ደግሞ በማሽን ደግሞ የበለጠ ይቦ እንትን ይላል፣ ይታሻል ማለት ነው። ግን እጄ ላይ ሆነ በደንብ አሽቼዋለሁ። ሽታው ደግሞ በስማም እንዴት እንደሚያውድ ልነግራችሁ አልችልም። በጣም በጣም። እዚህ ጋር እንትን አለኝ፣ በዚህ ነው የምሰራው ማለት ነው። እና ቂቤ ቀባዋለሁ ውስጡን እንዳይዝ ቂቤ እንቀባዋለን ዳርዳሩን ጭምር። ይሄ ከሌላችሁ በሌላም መስራት ትችላላችሁ። ሁሉም ቦታ ከሌለ ይሄ በደንብ ቀቡት ታች እንዳይዝባችሁ። ከዛም ይሄ ደግሞ ቂቤ ትንሽ ቀባ ቀባ አደርገዋለሁ። ከዛ እናነሳና ይሄ በጣም መቅጠን አለበት። እንደዚህ አያችሁ፣ ይሄ በጣም ቀጭን ነው። ቂቤ እንቀባዋለን። ቂቤውን ላይ ላዩ በደንብ እንቀባዋለን። አሁንም እንደዚሁ በላይ በላይ እንደዚህ እያደረግን እያደረግን እንደደርባለን ማለት ነው። አያችሁ። በደንብ ቀቡት ቅቤ። በጣም ልዩ ያለ ፈጣይር ነው። የተለያየ ፈጣይር አለ እንግዲህ ከዚህም ለየት ያለ፣ ይሄ ደግሞ ትንሽ ለየት ይላል። ፈጣይር በጣም ተወዳጅ ነው። ሁሉም ይወዱታል። ቅቤ እያንዳንዱ ስታደርጉ ሁሉንም እንዳትረሱ፣ ሁሉም ቦታ ቅቤ አድርጉ። ቅቤውን ይሄንን ነው፣ እቺ ቅቤ ናት ያረኩት ማለት ሌላ ካላችሁ ሌላ አድርጉ። እኔ ይሄን ያረኩት ማለት ነው። አሁን ለዚህ ግብአት የሚሆነው ይኸውላችሁ Cheese አለኝ። ይሄ cheese ከታለው፣ ይሄ ማለት ነው። جبن ኬሪ ከታለው። እኔም ከታሁን 10 10 ነው። 10 ከፋ ጨምራለሁ። ፈጨዋለሁ ማለት ነው። ግሽጣ አለ። ይሄ ክሬም አለኝ። ከፈለጋችሁ ይሄ መክተት ትችላላችሁ። ይሄም ይቻላል። ግን እኔ ይሄ ነው የምከተው። ሄር ከታለው ትንሽ ሳይበዛ ግማሽ ማንኪያ ስኳር አንድ ማንኪያ ከትንሽ፣ ከዛ ፈጨዋለሁ ማለት ነው። ይሄ ተፈጭቷል በደንብ አያችሁት። እናንተ ደግሞ ከሁለቱም እንዳሰራራችሁ ከሁለቱም በላይ መጨመር ትችላላችሁ። እኔ ግን ብዙም ስለማልሰራ ትንሽ ነው የምከተው ማለት ነው። ሁለት ነው የምከተው፣ አንድ የምከተው ማለት ነው። ያው እንዳሰራራችሁ እናንተ። አያችሁት? የ cheese እጨምራለሁ። እችን cheese እጨምራለሁ። ካላችሁ ጨምሩ፣ ከሌላችሁም ተው፣ ችግር የለውም። እኔ ግን ስላለኝ እጨምራለሁ ማለት ነው። በጣም ይጣፍጣል። በጣም ልዩ ነው። ይሄ በጣም ተወዳጅ ነው። ለመክሰስ ይሆናል፣ ለራትም ይሆናል። ቀለል ቀለል ያለ ምግብ ማለት ስለሆነ ለፈለጋችሁት ሰዓት ይሆናል ማለት ነው። እና ቀለል ያለ ምግብ ነው። የሚከብድ ምግብ ስላልሆነ በጣም ተፈላጊ ምግብ ነው። ደግሞ አብሶ ለቡና ቁርስ እንደዛ ለሁሉም ይቀርባል ማለት ለመክሰስ ልጆች በጣም ይወዱታል። ደግሞ ይሄ ከሰራችሁ ይጣፍጥላችኋል እና አጣፍጣችሁ ስሩ። ይኸውላችሁ እንደዚህ ማለት ነው። አሁን ገና ከላይ እናደርጋለን ማለት ነው ዱቄቱ። በጣም ቀጠን አድርጉት። በጣም ስስ። ከላይ ደግሞ ቅቤ ትቀቡታላችሁ። አሁንም እንደቅድሞ ገና ሲታይ ገና ብሎኝ ብሎኝ ነው የሚለው። እንግዲህ አሁን ጨርሻለሁ። የመጨረሻ ነው ይሄ፣ ደርድሬ ጨርሻለሁ።
በላይ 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 እያደረጋችሁ ሙልት ታደርጉታላችሁ። ከታች አሁን አምስት ነው ስድስት ነው ያደረኩት። ከላይ ደግሞ አምስት አድርጌያለሁ። አሁን ጨርሻለሁ ማለት ነው። አያችሁት እንዴት እንደሚያምር አያችሁት ጓደኞቼ። Share፣ comment፣ subscribe አርጉኝ። ለጓደኛችሁ share አርጉልኝ እና አስተያየት ያለውን አስተያየት ፈልጋለሁ ጓደኞቼ። እና በጣም ይጣፍጣል። በነገራችን ላይ በጣም ተወዳጅ ምግብ ነው። ያው እንግዲህ ሰርታችሁ እንደምትበሉ እርግጠኛ ነኝ፣ ሙሉ እምነት አለኝ። አሁን ጓደኞች ጨርሻለሁ። ምን አለኝ መሰላችሁ? ጥቁር አዙድ አደርጋለሁ። ይሄ ደግሞ ስምስም ስምስም ይባላል። ይሄ ማለት ተጋግሮ ሲወጣ ለአንድ ለ40 ደቂቃ ያክል አበስለዋለሁ። ቀስ ባለ እሳት ማለት ነው። ምክንያቱም ስለተደራረበ ቀስ ብሎ ነው የሚበስለው። ከታች እንዳይዝባችሁ እንዳይቃጠልባችሁ ጥንቃቄ አድርጉ። አይናችሁ ከዚህ ላይ እንዳታነሱ፣ ሰርታችሁ ሰርታችሁ እንዳይበላሽባችሁ። አያችሁ እንዴት እንደሚያምር። ሰላማችሁ ይብዛልኝ ጓደኞቼ። ጨርሻለሁ። ይህ መሰለ እንግዲህ በጣም ታምር ፈጣሪ ሆናለች። በጣም ያምራል። እዩት። Oven ውስጥ የ45 ደቂቃ ነው የከተትኩት። እኔ ደግሞ oven ኑ እንትን ይላል ኃይለኛ በጣም እንትን ይላል፣ ቶሎ ያፈጥናል እና በጣም ቀንሼው ነው የበሰልኩት ማለት ነው። የእናንተው ደግሞ ያው እንደ ሁኔታው እያያችሁት እንዳይቃጠልባቸው። አሁን ደግሞ ቂቤ ቀባዋለሁ ማለት ነው ላይ ላዩ። ሽታው በስመ አብ እንዴት እንደሚጣፍጥ አገር ነው የሚያውጀው። ግቢው ሁሉም ይሄ ሽታ ነው መቼ የሚሸታው እና ይሄ በጣም ተወዳጅ ነው። ለቁርስ ከፈለጋችሁ፣ ለራት፣ ለቡና ቁርስ፣ ለመክሰስ፣ ለሁሉም ሰዓት ማለት ነው መጠቀም እንችላለን ማለት ነው። ሰርታችሁ ብሉ፣ ሞክሩ። በጣም ነው የሚጣፍጠው፣ ልዩ ነው። በጣም ይወዱታል። እኛ ጋር ደግሞ በጣም ነው የሚወዱት እና የቡና ቁርስ የሁሉም ሰዓት ይሆናል ማለት ነው። ከሰራ ነው ትንሽ ያደክማል። ያው ቢሆንም እዚህ ጋር ትንሽ ቆርጥና ስማ ማር ከታለሁኝ። ማር ማይበላ ሴትዮ ስኳር ስላለባት ትንሽ ቀንስለትና ማር አረግበታለሁ። አያችሁት ሲያምር፣ በስመ አብ ልዩ ነው። ማር አደርጋለሁ ትንሽ። በማር ነው የሚበላ በነገራችን ላይ ይሄ። አያችሁት ሲያምር በጣም በሷል። ደግሞ የሁለቱ ውስጡን እያንዳንዱ ነው የሚነሳው። እያንዳንዱ አያችሁት ቅጥነቱ። Share፣ comment፣ subscribe አርጉ። Share አርጉ ከጓደኞቻችሁ፣ like አርጉ እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩልን።